ተቀዶ በቃ ሰዎች ማለት አላቅም እንትን አለ፣ ስፖርት ትምህርት አለ ታውቂያለሽ። ሁለተኛ ሴሚስተር ሶስተኛ ስፖርት ትምህርት ስንማር እንወጣለን፣ ያስወጣናል ሰውየው ከኛ ለመላቀቅ ሲል ስፖርት ያስወጣናል። እና ስፖርት ስንወጣ ግቢው ስንጫወት እኔ እግሬ እንደ ሰዎቹ ከፍቼ መጫወት ምናምን መዝለል አልችልም። ከውስጥ ምንም አልለብስማ ከዩኒፎርሙ ስር እፈራለሁ። እና መስታወት ከስር እያረጉ ምናምን ያያሉ ወንዶች እና ይስቁብኝ ነበረ። በጣም እሰቃይ ነበረ። የለበስኩት ልብስ ይቀደዳል፣ ግን አይገዙልኝም። እንደዛም ሆኖ ራሴ ጠግኜ ነበረ የምለብሰው ማለት ነው። ከዛም መጨረሻ ላይ ልጅቷ አረገዘችና ሆዷ እየገፋ ሰውነቷ እየፋፋ መጣ። ትንሿ ነች ያረገዘችው። ትንሿ ስልሽ የ10ኛ ክፍል ተማሪ ነች። እና ሆዷ እየፋፋ ሲመጣ ጎረቤት መጠቋቋሚያ ሆነች። መጠቋቋሚያ ስትሆን እናቷ መጣችና ጠየቀቻት። እኔ እኮ አውቃለሁ በዘነዘና ሆዷን ትመታው ነበር። ከትምህርት ቤት መጣ፣ በዘነዘና ሆዷን ትመታዋለች። ልጁ እንዲወርድ ማታደርገው ነገር የለም። እሱን ያረገዘችው
አሁን ስንት ዓመቷ ነበር?
10ኛ ክፍል ነች። እኔ እድሜዋን አላስታውስም አቡዬ፣ የዛ ሰዓት 10ኛ ክፍል ነበረች።
17 ምናምን።
አዎ። እና ሆዷን ትመታው ነበረ ምናምን አያት አለው እንደዚህ ምናምን ነገር እና ስልክ በድብቅ ታወራለች ምናምን። ያረገዘችለት ሰው ደግሞ እኛ ቤት ተቀጥሮ የሚሰራ ሰው ነው፣ እዛው ግቢ ውስጥ ማለት ነው። እና እሱ ላይ ነው። እነሱ ደግሞ በጣም hard ናቸው። ይህንን ነገር ከሰሙ ያው የሆነ ነገር ያደርጓታል። በድሮ እንትን ማለት ነው። በጣም ከባድ ነበረ። ከዛን እንደዚህ ስታረግ ምናምን መቼም የማይደርስ ቀን የለም። ደረሰና ማታውኑ ስታምጥ ስታምጥ አመሸች። አብረን ነው የምንተኛው። ስታምጥ ስታምጥ ተስፋ በቃ ተስፋ ቆረጠች። በቃ ትሞታለች ትድናለች የሚለው ነገር የለም። ከዛ መጨረሻ ላይ እንደዛ ሲበዛባት ሂጄ ተናገርኩኝ። ልትገለኝ ደረሰች። ልትገለኝ ልትገለኝ ደረሰች። ከዛን ሂጄ ተናገርኩኝ። ወዲያው ወለደችው። ማንም ሳያያት ወለደችው። አፉን አፈነችው፣ ህፃኑ ሲጮህ ማለት ነው። ከዛን ስታፍነው ተነሱና እናትየዋ መጣችና አፉን አፈነች። ወዲያው ሞተ ልጁ። ያ ልጅ ሞተ። እንደ ሰው እንኳን አስክሬን ቦታ ወስዶ አልቀበሩትም። ሀቡ።
ማለት እናትየው ማለት ማን?
አያቴ፣ የአያቴ እናት ማለት ነው።
ቆይ እሷ እዛው ቤት ውስጥ ወለደች እና ከዛ እነሱ አፍነው
ወለደች። ያለ ትዳር ነዋ የወለደችው። ያለ ትዳር ስለሆነ ሀራም ስለሆነ አፍነው ገደሉተኝ። እንትን አትለውም ብላ አታሳድገውም ብላ። ይሄ ሁላ የሚሆነው በአይኔ ነው። እኔ እዛ አልጋ ጠርዝ ላይ ተቀምጬ ነው የማየው። ይሄ ሁላ ነገር የሚሆነው እኔ እዛ ነበርኩኝ። ከዛን ስለተናገርኩ ደግሞ ጠምዳ ይዛኛለች። እንዲህ ታረግ ነበር፣ እንዲህ ትሆን ነበር። እኔ ጭንቀቷን አይቼ እጄ ተናገርኩኝ። ከዛን እንደዚህ እንደዚህ ነው ስላት ጠምዳ ስለያዘችኝ ሁሉም እኔ ላይ ዞረብኝ። ወለደችው፣ አፈኑት፣ ሞተ ልጁ። እንደ ሰው እንኳን ወስደው እንትን ቦታ አልቀበሩትም። ሄዳ ቀበሩት። የት ቀበሩት? ጓሮ እዛው። ግቢያችን በጣም ትልቅ ነው፣ በጣም ሰፊ ነው ግቢው፣ የአያቶቼ ግቢ እና እዛ ቀበሩተኝ። እዛው ቀበሩት። ከዛ በኋላ ነው የሚጀምረው ደግሞ ሁለተኛ ስቃይ። ያ ነገር አለፈ። እንግዳ መጣ። እንግዳ የመጣው ደግሞ
ማለት ማነው? አሮጊቷ አያትሽ ናት ማለት አፉን አሁን ልጅ ከሆድ እንደወጣ
ልጁ ልክ ከሆዷ እንደወጣ ይጮሃል አይደለ? ኛ ሲል ወዲያው አፈኑት፣ ጎረቤት እንዳይሰማ። ወዲያው ሲያፍኑት ጸጥ አለ። ወዲያው ጸጥ ሲል ወዲያው ሲሞት ወዲያው ጓሮ ወስደው ቀበሩተኝ። መስጊድ እንኳን ወስደው አልቀበሩትም ሀቡ። ከዛን ቀበሩተኝ።
እንደዛማ ከሆነ እኮ በህግ ይጠየቃሉ። ምን ሆነሽ ነው? ነፍስ እኮ ነው ያጠፉት።
ማንም አያውቅም። እኔ ብቻ ነኝ እኮ።
መስጊድ ወስደው ከቀበሩት በህግ ሊጠየቁ ነው። ለዛ ነው።
አዎ እሱን ነው። እንደገና ደግሞ ማንም አያገባትም በሚል ሀሳብ ነው። ገባሻ? ልጅቷን
ከተሰማ ማንም ሰው አያገባትም ብለው።
አዎ። ከዛን እንደዛ ሆነ። ታመመች ተብሎ ትምህርት ቤት አንድ አመት ተቋረጠች እና የሚጠይቅ ሰው በሚመጣበት ሰዓት ዘመድ ነች ይቺ፣ ዘምድናችን በምን ትሁን የማውቀው ነገር የለም። መጣች። ስትመጣ አራስ ልጅ ይዛ ነው የመጣችው፣ ዘመድ ተብዬዋ ማለት ነው። ዝምድናችን ግን በምን እንደሆነች አላቅም እኔ። እና በጣም የናጠጠች ሀብታም ነች። መጣች እኛ ቤት አንድ ሁለት ቀን አደረች ምናምን ነገር። ከዛን እኔ ወስጄ አስተምራታለሁ፣ ልጄን ትይዝልኛለች፣ ስጡኝ አለች። ከዛን የአያቴ ባለቤትና ልጆቹ በጣም ደስ አላቸው።
ወሰደችኝ። ወደ ተወለድኩበት አካባቢ መጣሁ፣ አዲስ አበባ ማለት ነው። ከዛም መጣሁኝ። መጥቼ እዚህ እየኖርን እያለ ለጉብኝት የሆነ ቦታ 15 ቀን እሷ ቤት እንደተቀመጥኩኝ የሆነ መዝናኛ ቦታ እንሂድ ብላ ይዛን ወጣች። ይዛን ወጣችና አውቶቢስ ተራ ጋ አልጋ ያዙ ለ2 ቀን፣ ሰፈራችን ማለት ነው። ለ2 ቀን አልጋ ያዙ ወደ ሌላ ቦታ እስከምንሄዱ ድረስ። ምን አደረገች? እኔ ለራሴ አቅም የለኝም፣ የሞትኩኝ ነኝ። ያንን ግብዳ ልጅ መሻላ ልጁ በጣም ትልቅ ነው። ልጁን ጥላብኝ ሄደች ከባሏ ጋር። ምን ሊያረጉ? ምሳ ሊበሉ። ከዛን ጥላብኝ ሄደች። ያን ልጅ ይዤ አስተኝታውን የሄደችው ቁጭ ብዬ አጠገቡ እያንቀላፋውም እንዳይወድቅ እያየሁት እያየሁት መሬቱ ሲሚንቶ ነው ሊሾ ነው እያየሁት ቁጭ ብዬ መጣ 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 መጣና ወደ እኔ ጠጋ አለ። ተነስቶ ከእንቅልፉ ጠጋ ሲል ላቅፈው ስል ከእጄ አመለጠና ዱብ አለ መሬት ላይ። ከዛም መሬት ላይ ወደቀ። መሬት ላይ ሲወድቅ ይሄ ከንፈሩ ነሽ ይሄ ከንፈሩ እንዳለ ደም፣ አፍንጫው፣ ግንባሩ በሁለቱም በኩል አበጠ። ወደቀ። በጣም ነው የወደቀው። ካልጋው ነው፣ ርዝመት አለው አልጋው። ከዛን አለቀሰ አለቀሰ። ወዲያው ነው የተነሳው። አልቅሶ አልቅሶ ርር ብሎ ስላለቀሰ ወዲያው ተኛ። ደግሞ መልሶ እያለ ወዲያው ሲተኛ እንደዚህ እንደምንም ብዬ አነሳሁትና ገፈተርኩትና ወደ መሀል አንፏቅቄ መሀል ላይ አልችለውም። ወደ መሀል አረኩኝና አስተኝቸው መምጣታቸውን ሳይ ጥዬ ወጣሁኝ። ፈርቼ የሆነ ነገር ያደርጉኛል ብዬ ማለት ነው። መምጣታቸውን አውቃለሁኝ። ሽንት ቤት ስገባ እሷ እኛ class አልመጣችም። ለእኔ ለብቻ class ተይዞልኛል፣ ለእነሱ ለባልና ሚስቶች ለብቻ class ተይዟልኝ። እኔ class ስላልመጣች እኔ ትቼ ወጣሁኝ። ትቼ ወጣሁ። ከዛ በኋላ ምን ይሁን ምን የማውቀው ነገር ምንም ነገር የለም። ምንም ነገር የማውቀው ነገር ወጣሁኝ፣ ሄድኩኝ። የት ሄድኩኝ? በረንዳ በረንዳ እዛው አንዴ መርካቶ አንዴ እዛ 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 ስል በረንዳ ላይ ከዛን እዛ ደግሞ በረንዳ ላይ ስታድሪ ታውቂያለሽ፣ ሴት ስትሆኚ በጣም አስቸጋሪ ነው። በጣም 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 እንትን ነው። በጣም ትንሽ ነኝ እኔ፣ ቀጫጫ ነኝ ደግሞ ምንም ነገር የማውቀው ነገር የለም። በረንዳ ላይ ማደር ጀመርኩኝ። እዛው አውቶቢስ ተራ በር ላይ አንዴ የአውቶቢስ ተራ በር ላይ አድራለው ተደብቄ ማዳበሪያ ለብሼ ወይ ደግሞ የቆሻሻውን እንትን ስቤ እንዳይደፍሩኝ ስቤ እሱን ሸፍኜ እተኛለሁ። እንደዛ ከዛን አንዳንዴ ደግሞ ቤተ ክርስቲያን ገብቼ እተኛለሁ። እንደዚህ እንደዛ ስል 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 የወደቀ ሁላ ምግብ እየበላው እንደዛ ስል ስል ሆቴል እንኳን ሂጄ እንትን አልልም፣ ትርፍራፊ እንኳን አልጠይቅም። እንደዛ እያልኩኝ 15 ቀን ሆነኝ። አውቶቢስ ተራ ደንብ አስከባሪ ታውቂያለሽ አንቺ ሰፈራችን ስለሆነ ማለት ነው። እና ደንብ አስከባሪ በር ላይ ነበረ። ልጄ ምን ሆነሽ ነው ነይ እስኪ አለኝ። ሄድኩኝ። ምን ሆነሽ ነው ሲለኝ ነገርኩት። እንዲህ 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 ነው ብዬ ከዛ ስነግረው እኮ በቃ ችግር የለውም ስራ አስገባሻለሁ አለና እዛ የት ያስገባኛል? ሀቡ የማይሆን ቦታ ወስዶ አስገባኝ። እዛ አስገባኝ። ገባሁኝ። ከዛ ሲሄድ ምንድን ያለኝ አልጋ ምናምን እንድታከራይ ከዚህ ከአውቶቢስ ተራ የሚወጣው አልጋ ያጡትን አልጋ ታከራያለሽ ምናምን አለ። አልጋ ታከራያለሽ ብሎ ከወሰደኝ በኋላ እዛው ሌላ ነገር ውስጥ ሊከቱኝ ፈልገው ነበረ። ገባሻ? ከዛን አልጋ እያከራየው 2 ቀን እንዳደርኩኝ የሆነ ሀብታም ሰውዬ መጣና እኔ እሷን እፈልጋታለሁ ብሎ ሊወስደኝ መጣ ማለት ነው። ከዛ ሊወስደኝ ሲመጣ አልፈልግም ብዬ ወጣሁኝ። ደግሞ ከዛ ፈራሁት እኔ ሰውየው ምን ሊያደርገኝ ነው ብዬ ማለት ነው። ወጣሁኝ፣ ጠፋሁኝ ጠፋሁኝ። በ2 ቀኔ ደግሞ ተመልሼ እዛው ሄድኩ። መሄጃ የለኝማ። ወደ ፒያሳ ምናምን ሄድኩኝና ተመልሼ ደግሞ እዛው ሄድኩኝ። ከዛ ምን ሆነሽ ነው አለኝ። ከዛ ምን ሆነሽ ነው ሲለኝ ስራ መስራት አልፈልግም ምናምን አልኩት። ከዛ አንደኛው ደንብ አስከባሪ ሴቶች ምናምን አሉ እንደዚህ ካርድ የሚቆርጡ ምናምን መጡና እናቱ አለኝ፣ አቤት፣ ይሄ ሰውዬ ነይ እንደዚህ እንሂድ ምናምን ብሎ ካለሽ እንዳትሄጂ። ለምን ስለው በሽተኛ ነው፣ HIV አለበት፣ እንዳያስነካሽ የሆነ ነገር በሽታ ላይ እንዳትወድቂ አለኝ። እውነት ግን ፊቱ እኔ ውሸት ይሁን እውነት የማውቀው ነገር የለም። ፊቱ ቁስል ብቻ ነው፣ አፉ ቁስል ብቻ ነው ሰውየው፣ ስራ ያስገባኝ ሰውዬ። ከዛን እሺ አልኩት። ከዛን ነይ ያለኝ ነይ ያለኝና ነይ እዚህ ጋር ቁጭ በይ ያለኝ ራሱ መጦ ማለት ነው። ከነዛ ላይ ፈንቅሎ ይዞኝ ሄደ።
ቁጭ አልኩ። እሱ የሚሰራበት ወንበር ላይ ቁጭ አልኩኝ። ከዛ ቁጭ አልኩኝና በቃ ማታ ከኔ ጋር እንሄድና እዛ ድረሽ ነገ ሌላ ስራ አስገባሻለሁ በረንዳ ላይ ከምታድሪ ምናምን ሲለኝ እሺ አልኩት። ያችን ነገር ይዣለሁኝ። እኔ ልክ 12 ሰዓት ሲሆን ወደ ስራ ከመሄዱ በፊት ምሳዬን እስኪያበላኝ ጠበኩኝና ምሳ በላሁኝና ጠፋሁበት ደግሞ። ከዛ ጠፍቼ ሄድኩኝና ደግሞ ጠፍቼ ሄጄ እዛው አውቶቢስ ተራ አልወጣም፣ ዞር አይሉ አይሸሹ ደግሞ እዛው ሄድኩኝ። ደላላ አገኘሁኝ። ደላላውን ጠየቅኩት። ደላላ ስራ መግባት እፈልጋለሁ እንደዚህ፣ አንቺ ልጅ አይደለሽ ምንድን ነው የምትሰሪው አለኝ። ምንድን ነው የምትሰሪው? ምንድን ነው ስራሽ? ማለት ምን ታረጊያለሽ? ልጅ እንኳን መያዛችም የት ነው የምትገቢው? ከዛን አንዷ እዛ መጣች። እዛ ቁሜ እየለመንኩት የሆነ ነገር ፈልግልኝ፣ በቃ ማደሪያ ነው የምፈልገው ምናምን እያልኩት አንዷ መጣችና እኔ እንደዚህ አይነት ሴቶች እፈልጋለሁ አለችው። እንደዚህ እንደዚህ አይነት ሴቶች እፈልጋለሁ ስትለው ምን አይነት ሴቶች? እንደዚህ እንደዚህ አይነት ሴቶች አለችው። ከዛ ነይ ላውራሽ አላትኝ። ነይ ላውራሽ ወደዚህ ጋር ነይ ጠጋ በይ እኔ ጋር አላትና ይዟት ሄደና ምን እንዳወሩ አላቅም። እኔን ይዛኝ ሄደች። ይዛኝ ሄደች። ይዛኝ ከሄደች በኋላ ምን ይዛኝ ሄደች? መሸታ ቤት ይዛኝ ሄደች። አቦ መሸታ ቤት ይዛኝ ሄደች። ከዛ ልብሷን ቀይሩላት ምናምን ተባለ። ልብሴ ተቀየረልኝ፣ ታጠብኩ ምናምን። ከዛን ከሴቶች ጋር አብረሽ ቁጭ በይ አለች። ምንድነው ስራው ብዬ ሴቶቹን ስጠይቅ ምን አታውቂምና ነው እንደዚህ እንደዚህ ነው። ሁሉም ተናዶባታል፣ ግን ሁሉም ተናደደባት። ከዛን እንዴት እንደዚህ አይነት ሴት ይዘሽ ትመጫለሽ? በጣም ልጅ ነኝ እኔ፣ ልጅ ልጅ አይገልጸውም። ከዛን እንደገና ልክ ሲመሽልኝ ወንዶቹ ያም ይጎነትለኛል፣ ያም ይጎነትለኛል። ከዛን ወጣው ደግሞ ከዛ ወጥቼ ሄድኩ። በዛ ጨለማ ወጥቼ ሄድኩ። የሆነ እንትን ስር በር ስር ቁጭ ብዬ አደርኩኝ። ከዛ በስንተኛ ጊዜው እዛ ሀገር ቤት ማቃት እዛው ሰባተኛ ጋር ጠጋ ብዬ ወደ ታች እንደወረድኩኝ 23 ቀበሌ አብነት ጋር ስወርድ አገኘችኝ። አንቺ ምናምን ብላ ታቀኛለች ሴትዮዋ፣ እዛ አገር ቤት ጎረቤት ነች ጎንደር። ከእሷ ጋር እያወራን እያለ ነይ በቃ እኔ ጋር ትኖሪያለሽ ምናምን ብላ ይዛኝ ሄደች። እግዚአብሔር ይመስገን እሷ ጋር መኖር ጀመርኩኝ። እሷ ጋር እየኖርኩኝ ደግሞ ስራ ፈለግኩኝና ስራ ገባሁኝ። እኔ ሰው ቤት እንዴት እኖራለሁ? እሷ ምንም ነገር አሰሪ ማለት ሲጀመር የለችም እሷ። ከዛን እሷ ጋር ሄድኩኝ። አብረን እየኖርን ምን አደረግኩኝ? ስራ ቤት ስራ ገባው። ምን ገባው? ሽሻ ቤት ገባው። እሳት ማያያዝ ምናምን እንደዚህ ስራ ጀመርኩኝ። ከዛ ስራ ጀምሬ ማናየኝ እዛ ኢትዮጵያ እንትን የሰፈር ልጅ እዛኛ ጋር ማለት ነው። ከዛ ሂዶ ተናገረ። እኔ ደወልኩ፣ የቤት ስልክ ስለነበረኝ ስደውል መናገሩ ተነገረኝ። ከዛን ተነገረኝ መጣሁኝና በቃ እንዴት ነው እንዴት አንቺ እንደዚህ አይነት ስራ ትሰራለች ተብሎ ተነግሮ ቤተሰብ እንዴት ነው ተመልሰሽ የምትሄጂው? ተመልሼ እንዴት ነው የሚሄደው እዛ? በቃ መሄድ አልቻልኩም። ማለት ሽሻ ቤት ያገኘኝ መጥፎ ስራ እንደምሰራ ነው። ሽሻ ቤቱ ደግሞ የሴትዮዋ ነው የኔ አይደለም፣ ወይ ደግሞ እንትን አይደለም፣ የሴትዮዋ ልጇ ነው የሚሰራው። እዛው አብሬ መስራት ጀመርኩኝ። እዛ አብሬ መስራት ጀመርኩ። እየሰራሁኝ በጎን እሷን እያገዝኳት አብሬ መኖር ጀመርኩ ምናምን ነገር ብዙ ነገር አሳለፍኩኝ። ከዛን ደግሞ መጨረሻ ላይ እሷም ወጣ ገባ ስለሆነ ኮንትሮባንድ ስለምትሰራ እኔ ከእሷ ጋር መኖር አልችልም፣ መኖር አልቻልኩም። ራሴንም ለራሴ ወጪ እየሸፈንኩኝ እዛው እየተማርኩኝ ምን እያልኩኝ ከአንዱ ጋር ተዋወቅኩኝ። ከአንዱ ጋር ተዋውቄ እንደ ትዳር ይሆናል ብዬ ከእሱ ጋር ደግሞ ጀመርኩኝ። እሱንም ጀምሬ ከእሱ ጋር እየኖርኩኝ በቃ ለሌላ ነገር የሚያስብሽ ነገር አይደለም። ወንዱ አላማው ሌላ ነገር ነው። ገባሻ? ማለት ለነገ ህይወት ምናምን የሚያስብ ነገር አይደለም። እና የሚያስብ ነገር ስላልሆነ ተው እንትን አውጭልኝ አልኳት። ሴትዮዋን አውጭልኝ ስላት አዲስ አበባ አይቻልም፣ ደግሞ እድሜሽ 18 ካልሆነ አይቻልም፣ መታወቂያ ለማውጣት መታወቂያ አውጥቶ ለመሄድ አይቻልም። ከዛ በኋላ ወደ መቂ ሂጄ የመቂ መታወቂያ አውጥቼ እዛ ፓስፖርት አወጣሁኝና ወደ ስደት ጀመርኩኝ ማለት ነው። ስደት ጀምሬ አሁን ላይ ልጁ ፍቅረኛ ያልኩሽ ልጅ እዛ ሰፈር የነበረው ልጅ አብረን እየኖርን ምናምን የነበርኩት ልጅ ያልኩሽ ልጅ ስጨቀጭቀው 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 ምንም እንትን አላማ የሌለው ሰው ሲሆን ተውኩተኝ። ትቼው ስልክም አቋረጥኩ፣ ምንም አቋረጥኩ፣ ዝም አልኩተኝ። ዝም ብየው ዝም ብየው በጣም ነው የምወደው፣ በጣም ነው የምንዋደደው። በጣም ብዙ ታሪክ አሳልፈናል። በጣም በጣም support ያደረገኝ ነበረ ምናምን ነገር። ከዛ ተስፋ ስቆርጥ በቃ ተስፋ ቆረጥኩኝ። እሱን ተውኩተኝና ሌላ ሰው ማውራት ጀመርኩ በፌስቡክ ማለት ነው። ቤተሰቦቹን ተናገርኩኝ። እንደዚህ ነው እንደዚህ ነው ብዬ ተናግሬ አይሆንሽም፣ በቃ የራስሽን ህይወት ጀምር ያለኝ የራሱ ወንድም እህቱም እንደዛ በስልክ እናወራለን daily ከነሱ ጋር። ከዛም የራሴን ህይወት ጀመርኩኝ። የራሴን ህይወት ጀምሬ ከዚህኛው ልጅ ጋር በፌስቡክ ነው የምንተዋወቀው፣ አልተገናኘንም። እያወራን እያወራን 2 አመት ከ6 ወር እንደዚህ እያወራን ቆየንና ሄድኩኝ። እግዚአብሔር ይመስገን በጣም ጥሩ ሰው፣ በጣም ጥሩ፣ በቃ ምን ብዬ ልንገርሽ፣ እናትም አባትም ምንም ሰው የማያደርገውን ነገር ነው የሚያደርግልኝ አቡ ለኔ። በጣም በቃ በኦንላይን ራሱ ያገኘሁት ሰው አይመስልም። እግዚአብሔር ይመስገን ከሱ ጋር አገባው ገብቼ አሁንም ደግሞ በትዳር ህይወት እረፍትም አላገኘውም። ያገባሁበት ቤት አብሬው ያለሁት ቤት ብቻዬን ነጠላ ሁኜ ስለገባው በየቀኑ ጭቅጭቅ ተፈጠረ። ነጠላ ስልሽ ቤተሰብ የለሽም፣ ምንም የለሽም። እንደዚሁ ዝም ብሎ ትዳር ይዘሽ ዝም ብለሽ ስትገቢ፣ ምንም ሳታስተዋውቂ ዘው ብለሽ ስትገቢ ሌላ ሴት አድርገው ነው የሚያስቡሽ፣ ክብር አይሰጡሽም። እና ጭቅጭቅ ተጀመረ። በቃ እንደዚህ ሰላም አጣው። አርግዤ እንደምንም ሁኜ በፈተና ወለድኩኝ። ከዚህ ጋራ ማለት ነው ወልጄ በጣም ተሰቃይቼ በሞት ነው በሞት ነው ልጄን ያገኘሁትኝ። እና ሙሉ ለሙሉ ኦፕራሲዮን ሆኜ ወልጄ ከዛን ልጄን ደግሞ በቃ አላሳደግኩም፣ ኑሮ አልተሳካልኝም። ወደዚሁ ተመልሼ መጣሁ። አሁን ተመልሼ መጥቼ ቤተሰቦቼ መፈለግ የፈለኩት ምንድን ነው፣ ቢያንስ ከነሱ ፊት የሆነ በቃ የሆነ ከጎንሽ አለው የሚለኝ ሰው የለም። ለነሱ ፊት አይን የሚሞላ ሰው፣ የሆነ የሚያስከብርሽ ታውቂያለሽ። ሀቡ አንዴ ከነሱ ጋር በጣም ተጣልቼ አብረን ነው የምንኖረው አንድ ቤት ውስጥ፣ ግን አንድ ቤት ውስጥ ስልሽ አንድ ግቢ ውስጥ ነው፣ ክፍል የራሴ ነው። እና አብረን እየኖርን እዛ አብረን እየኖርን እኔን የሚያስቡኝ ምንድን ነው፣ ያው የከተማ ልጅ ስትባይ ዱርዬ ነሽ። እኔ የሄድኩት ወደ ገጠር ነው፣ ገባሽ አይደለ? እኔ እሱን የሆነ ፈልጌ የሆነ ነገር ንብረት ምናምን ፈልጌ የተጠጋሁት ነው የሚመስላቸው፣ ገባሻ? የራሳቸው ቤት አላቸው ምናምን ነገር። እና እሱን ፈልጌ ለምን ብቻዬን እንደ ነጠላ አንድ ሁኜ ነው የገባሁትኝ። ገባሁኝ በዛው ቀረው። ስለዚህ ለእኔ ግማሹ ሊያከብርሽ ይችላል፣ ግማሹ ደግሞ አያከብረኝም ቤት ውስጥ ማለት ነው። አንድ ቀን ተጣልቼ ሀቡ እናቴ ትሙት እንትን አልልሽም፣ ተጣልቼ እዛው ቤት ውስጥ ተጣልቼ የ6 ወር ልጅ ይዤ ወጥቼ የምሄድበት አጥቼ ቤተ ክርስቲያን አድሬያለሁ። ልንገርሽ፣ የምሄድበት ሰው ስለሌለኝ፣ ቤተሰብ ስለሌለኝ፣ ምንም ነገር ስለሌለኝ ከሰዎቹ ጋር ተጣልቼ ባሌ በሌለበት ወጥቼ የ6 ወር ህፃን ልጅ ይዘሽ በር ላይ ማደር አስቢው እንግዲህ። ወጥቼ እዛ አድሬያለሁ ቤተ ክርስቲያን በር ላይ። ቤተ ክርስቲያን በር ላይ አድሬ በማግስቱ በቃ አልቻልኩም። ለምን ልጄ ወተት አይጠባም፣ ጡቴን ስለማይጠባ ግዴታ ወተት ተፈልቶለት መጥቶ ነው የሚጠጣው። ያንን ለመጠጣት ግዴታ ተመልሼ እሱ ጋር መሄድ አለብኝ። እሱም ፈለገኝ፣ አበደ። ስልኬንም ቤት ትቼ ነው የሄድኩተኝ። መጨረሻ ላይ ቤተ ክርስቲያን አድሬ እዛው አደርኩኝ። ጠዋት ላይ የነበረውን ወተት ይዤ ስለሄድኩኝ አሳደረኝ ልጁ። ጠዋት ላይ ወተት ይፈልጋል። የት ነው አፍልቼ የምሰጠው? የትስ ነው የሚሄደው? አዲስ አበባ ብሆን ኑሮ እሺ ምናልባት ሴትዮዋ ጋር ሊሄድ ነበረ። ግን የፈለገ ነገር ቢሆን እስከነ ልጅሽ ማንም የሚቀበልሽ? እሷም እኮ ባዳ ነች። አሳደገችኝ አይደል? ግን ባዳ ነች። እስከነ ልጅ አታስገባኝም ምንም ነገር ቢፈጠር። ጠዋት እሱን ደውዬ ና አልኩት። ከእንትን ነው ከሆቴል ነው ወተት አስፈልቶ ይዞልኝ የመጣ። ወተት አስፈልቶ ለልጁ ይዞ መጣ። ለእኔም ቁርስ ይዞ መጣ። በላን። ግን ሲመጣ ሲባጎ ይዞ ነው የመጣው። ሀቡ እኔን ያለማጣት ሲባጎ እዛ ባህር አለ፣ እዛ ወንዝ ላይ ራሱን ሊያጠፋ። እቤት ስገባም ሰላም የለኝም። አንቺ ሰላም ከሌለሽ ከአንቺ ጋር ተለያይቼ ምን አይነት ኑሮ ነው የምኖረው አለ። በሁሉም ነገር እሱ ተስፋ ሲቆርጥ እኔም ተስፋ ቆረጥኩ። በቃ እኔ ግን አማራጭ አጥቼ ነው። በዚህ ሰዓት እናት አባት ሳይኖረሽ ቤተሰብ መመስረት አቡ በጣም ከባድ ነው። እናቴ ትሙት በጣም ከባድ ነው። እኔ አሁን የምፈራው ስደት ላይ ሆኜ እንኳን የሆነ ነገር ብኖር ልጅ የት ነው የሚሄደው ነው ጥያቄ። እኔ ልጄን ማን ነው የሚወስደው? ልጄን ማን ጋ ነው የማረገው? ፎቶ የለኝ ምን የለኝ። ወጥቼ በራሴ ቲክቶክ እንኳን እንዳልፈልገው ወይ የሆነ ነገር እንኳን እንዳላስፈልግ ምንም የማውቀው ነገር የለም። ብቻ ጎንደር ይሁኑ አውቃለሁ፣ ጎንደር እንደሆኑ ኸላስ እኔ የማውቀው ነገር የለኝም ስለእነሱ።
ቲጂዬ አንቺ
የቤተሰቦች
አባትሽ ህይወቱ አልፏል። እናትሽ ትኑር አትኑር አታውቂም። ከልጅ አባትሽን አልጠየቅሽውም በህይወት እያለ ስለ እናትሽ?
አቡ ምን ሰዓት አግኝቼ ነው የምጠይቀው? እሱ ስራ ነው። በዛ ሰዓት ልብም የለኝም። እኔ ህፃን ነኝ።
ለምሳሌ ማስታወስ ከቻልሽ አባትሽ የሞተው በስንት ዓመትሽ ነው?
ቢያንስ እኔ አላውቅም። አቡ 6 7 ይሆነኛል። አላስታውስም። ግን እኔ የምፈልገው ምንም ነገር አይደለም።
እሺ ቆይ የእንጀራ እናትሽን መልኳን ታስታውሻለሽ? እስከ ስንት ዓመትሽ ነው የእንጀራ እናትሽ ጋር? የእንጀራ እናትሽ አባትሽ እንደሞተ ወዲያው የራሷን ልጅ ብቻ ይዛ ሄደች።
መጣው ብላ ወጣች፣ በዛው ቀረች። እኔ ምንም የማውቀው ነገር
አያቶችሽ ጋር እስከ ስንት ዓመትሽ ነው የኖርሽው?
ወዲያው ነው እኮ የወጣሁት አቡ፣ እኔ አልኖርኩም። ያ ሁላ ነገር ተፈጠረ፣ እሱ እንደሞተ አመት እንኳን አልሆነውም።
እሺ አዲስ አበባ ከመጣሽ በኋላ እነዚያ ዘመዶችሽ ጋር አዲስ አበባ ከስንት ዓመትሽ ጀምሮ ነው የኖርሽው?
ኸላስ እኔ እነዛ ሰዎች ይዘውኝ ከመጡ አባቴ ከሞተ አመት እኮ አልሆነውም አቡ፣ ያ ሁላ ነገር ሲፈጠርብኝ በእኔ ላይ ማለት ነው።
እሺ በ8 ዓመትሽን በለው ትዕግስት፣ በ8 ዓመትሽ አዲስ አበባ መጣሽን በለው። ከ8 ዓመት እስከ ስንት ዓመት ኖርሽ አዲስ አበባ?
አሁንም እኮ አዲስ አበባ ነው የምኖረው። ካገባው በኋላ ነው የሄድኩት።
አረብ ሀገር እስከመጣሽበት ጊዜ ድረስ ነው የምልሽ። አረብ ሀገር ከመምጣትሽ በፊት።
ቢያንስ 24 እንደዚህ 25 ይሆነኛል።
ከ8 ዓመትሽ እስከ 24 25 ዓመት ድረስ አዲስ አበባ ውስጥ ኖረሽ ከዛ አረብ ሀገር ሄድሽ አይደል?
አዎ።
አረብ ሀገር ስንት ዓመት ኖርሽ?
አረብ ሀገር መጀመሪያ ላይ ኡማን 2 አመት ሰርቻለሁ። ከዛን ዱባይ 2 አመት ከ6 ወር፣ አሁን 2 አመት ከ8 ወር ተጣልቼ ተመልሼ ገባሁ። አሁን ከመጣው ገና አመት አልሆነኝ፣ አመት ሆኖኛል ከመጣው።
ስለዚህ ትዳር የመሰረትሽው እዛው አዲስ አበባ ነው። በፌስቡክ
ትዳር የመሰረትኩት አሰላ ነው ልጁ፣ አዲስ አበባ አይደለም።
እኮ በፌስቡክ አይደለ?
ክፍለ ሀገር። አ
ከዛን እሺ የኖራችሁት አሰላ ነው ወይስ አዲስ አበባ?
አሰላ ነው፣ እዛው ነው የምንኖረው።
አሁን ልጅሽ የት ነው ያለው?
እሱ ነው እያሳደገ ያለው አባቱ።
አሰላ
አዎ፣ ግን ያመዋል።
ከእሱ ጋር ተለያይታችኋል? አብራችሁ ናችሁ?
አብረን ነን ሀቡ፣ አልተለያየንም።
ታዲያ ለምን አንቺ አዲስ አበባ እሱ አሰላ ሆናችሁ?
አይደለም፣ እስካሁን ያለሽው የት ነሽ ስትይኝ እኔ ጎንደር ሂጄ አላቅም ለማለት ፈልጌ ነው። ከዛ ከወጣሁበት ቀን ጀምሮ።
እንጂ አሰላ ነው ያለሽው።
አሁን አሰላ ከገባው ቢያንስ አሰላ ልጄን ካረገዝቱ ጀምሮ አሁን ልጄ 4 አመቱ ነው። 4 አመት ከ3 ወሩ ወደ 5 አመት ይሆነኛል።
ልጅሽን ከወለድሽ ከሀገር አልወጣሽም ማለት ነው?
ልጄን ወልጄ የ1 አመት ልጅ ትቼለት መጣሁ። አመት ሲሆነው እኔ ትቼው መጣሁኝ ወደ አረብ ሀገር። አሁን 4 አመቱ ነው። እሱ ነው ያሳደገው።
እኮ ግን እስካሁን ድረስ ለምን አልሄድሽም?
ሄጄ ነው vacation ሄጄ መጣው። እዳ ነበረብኝ።
No, no, no፣ እስካሁን ድረስ ጎንደር ሄደሽ ለምን ቤተሰቦችሽን አልፈለግ? የኔ ጥያቄ እስካሁን ድረስ ለምሳሌ በ8 ዓመትሽ አዲስ አበባ መጥተሽ እስከ 24 ዓመትሽ ስትኖሪ ማለት ብዙ ጊዜ ኖረሻል አይደለ? እስካሁን ድረስ ለምን እንትን አላልሽም? እስካሁን
ያሳደገችኝ ሴትዮ ጎንደሬ ነች፣ እዛ ጎረቤት ነች። ሄዳ ጠይቃ የሉም የሉም ተብላ ነው የመጣችው።
ማንም ሰው የለም እዛ።
Okay። በራስሽ የኔ ጥያቄ በራስሽ ለምን አልሄድሽም?
እኔ አልሄድኩም።
በፊት 24 ዓመት ማለት ትልቅ ሰው ሆነሻል። Already ትልቅ ስትሆኚ ቤተሰቦችሽን ፍለጋ ለምን አልሄድሽም? ለምን እስካሁን ቆየሽ?
ፈራሁ አቡ፣ ፈራሁኝ እዛ ሰው ስላየኝ።
ምናልሽኝ ማለት?
ፈራሁኝ። እንዴት ነው የሚሄደው? ልጁ አይቶኝ እኮ ሂዶ already ስም ሰጦኛል እዛ።
ማን ነው ልጁ?
አለ ጎረቤታችን፣ እንደዚህ ጎረቤት እዛ አብረን የምንማር ልጅ አለ ሰፈር ውስጥ።
እሺ።
ሹፌር ነው፣ አይቶኛል እዛ አዲስ አበባ
እኮ
ሹፍርና መጦ።
እሺ።
መጥፎ ቦታ ነው ያየኝ ሀቡ፣ ሂዶ ተናገረ እንደዚህ ነው ብሎ።
ያኛውን ስራ፣ ያኛው መጥፎ ስራው ቦታ በነበረ ታውቶሻል። ስለዚህ እሱ ስላየሽ ነው አካባቢያችሁ ጎንደር መሄድ ማትፈልጊው የነበረው።
መሄድ የማልፈልገው በዛ ነበረ። ግን ሂደሽ አጣሪልኝ ብዬ ላኳት። እሷ ቤተሰቦቿን እዛ ታያለች። ስትሄድ ስትጠይቅ የሉም፣ ማንም ሰው የለም እዛ። አያቴ ሞቷልኝ ተባለ። ወሬ ሰምታ ነው የመጣችው እኮ። ግን ሌሎቹ አሉ እዛ ልጆች ምናምን ነበሩ፣ የሉም አለ።
አሁን ገባኝ።
ማንም ሰው የለም። አሁን እኔ የምፈልገው ፎቶ ቢኖር ምን ቢኖር ጥሩ ነበር። እኔ የምፈልገው አሁን ወይ ወንድሜን ነው ወይ እንጀራ እናቴን ነው ወይ ደግሞ የአያቶቹ ልጆች የሉም እንደዚህ።
ወንድምሽ ማለት የአባትሽ ልጅ ከእንጀራ እናትሽ የሚወለደው?
የአባቴ ልጅ፣ አዎ እሱ።
ስለዚህ ምንም አይነት የቤተሰቦች ፎቶ የለሽም። እንደመፈለግ እኮ ያለ ፎቶ ከባድ ነው ማለት ነው።
ምንም አይነት ፎቶ የለኝም። ምንም አይነት ምንም ማስረጃ የለኝም። ምንም አላውቅም። እኔ እንዲሁ ነው ወጥቼ በዛው የቀረሁት።
በ8 ዓመትሽ ከወጣሽ እስካሁን አልተመለስሽም። ከባድ ነው። እና ለምን አሁን ለመሄድ አታስቢም? አሁን እኮ ይረሳል። Already የዛሬ 6 ዓመት ያየሽ ይረሳል።
አሁን ሲሄድ ምናልባት ከባለቤቴ ጋራ ከልጄ ጋር ሆነን ከሄድን ነው። እሱ እንሄዳለን እንፈልጋቸዋለን አለ። ግን ምናልባት በአንቺ በኩል የመጣሁት ደግሞ ምናልባት አሁን ላይ እሱ ትልቅ ነው፣ ገባሽ አይደለ? ይሰማል። ምናልባት እሱ እኔን ከሰማ ሲባል ከሰማ እሷ ከነገረችው ምናልባት ስሜን ከሰማ የለም እንደዛ ነገር ብዬ ነው። እሷ ስትነግረው እንደዚህ ያው ጥሩ ሴት ከሆነች ከነገረችው እንዲህ አይነት እህት አለች፣ እንዲህ አይነት ቤተሰብ አላችሁ ምናምን ብላ ከነገረችው እሷ የት ትሄድ የት የማውቀው ነገር የለም።
እኮ የእንጀራ እናትሽ እስካሁን በህይወት ካለች እና ለወንድምሽ ስንት ዓመቱ ነው? አንቺ የ8 ዓመት ልጅ እያለሽ የእንጀራ እናትሽ ወንድምሽን ይዛ ስትወጣ እሱ ስንት ዓመቱ ነበር?
የ6 ወር ልጅ ይሆናል አቡ።
ውይ ገና አራስ ነበር አለካ አባትሽ ሲሞት። ውይ ስለዚህ አንቺ በስንት ዓመት ትበልጨዋለሽ?
አዎ ምናልባት አሁን ነፍስ ሲያውቅ ከነገረችው ብዬ ነው።
አንቺ ስንት ዓመትሽ ነው?
አሁን ወደ 28 እየሄድኩ ነው ሀቡ።
28 ከሆንሽ አሁን 20 ዓመት ከ6 ወር 21 ይሆነዋል። ትልቅ ነው እኮ።
እኮ አሁን እኮ እኔ ምን እንደሆነ ታውቂያለሽ? እሷ ከነገረችው እህት አለክ እንዲህ ነው እንደዚህ ነው ምናምን ብላ ከነገረችው ምናልባት እንትንም ፈልጋ ከሆነ ገባሽ አይደለ? ያ ብሩንም ወይ ንብረትን ፈልጋ እንደዚህ ያለ ምናምን ብላ ከነገረችው ድንገት በስሜ ራሱ ከነገረችው።
እሺ የሀያቶችሽን እሺ ሰው ልከሽ ምናምን ቦታችሁ ላይ ሀያቶችሽ በህይወት ይኑሩ አይኑሩ ለማጣራት ሞክረሻል?
የሉም አለችኝ። ጎረቤት እኮ ነው የሄደችው። የሉም ማንም ሰው የለም አለች።
ማለት በህይወት የሉም?
እዛ አካባቢ ማንም የለም፣ ተነስቷል። ቦታው ሲጀመር ቦታው ተነስቷል።
ምን ሆነ ቦታው?
ለቤተ ክርስቲያን ምናምን ለቤተ ክርስቲያን ምናምን ተነስቷል። እዛ አካባቢ already እኔ ስወጣ ቤተ ክርስቲያን ምናምን እየተሰራበት ነበር እና እየተነሳ ነበረ። እንደ ተራራ ነገር እኮ ነው ቤታችን። መሀል ከተማ ውስጥ እኮ አይደለም።
ስለዚህ አንቺ በቪዲዮ ይኸውልሽ፣ መፍትሄው አንቺ በቪዲዮ ወጥተሽ እኔ ትዕግስት ነው እውነተኛ ስምሽ?
አያውቁኝማ ሀቡ። እኔ እኮ በቪዲዮ ከወጣ፣ አሁን እኮ በቪዲዮ ራሱ በወጣ ለእንትኔ ራሱ ችግር ነው። ለዛ ነው ዝም ያልኩት።
ለምንሽ?
ለትዳሬ ቤተሰቦቹ።
ማለት ቤተሰቦቹ ምን?
ቤተሰቦቹ እንዴት ነው እንደዚህ? እኔ ቤተሰቦቼ እነዛ ናቸው ብዬ ነው ያስተዋወቅኩት ሀቡ።
እንዴቱ?
አዲስ አበባ ያሳደጉኝ።
ያሳደጉ ሰው የሰራሽባቸው?
አዎ፣ እንደ ስራም እንዳሳደጉኝ ነው የምቆጥረው። እኔ ለምን ውለታ አለባቸዋ። እሷ ጋር ነው የኖርኩት። እኔ መጥፎ ነገር ውስጥ አልገባሁም።
በስንት ዓመትሽ ነው እነሱ ጋር የጀመርሽው መኖር?
خلاص እኔ ከዛ ወጣሁኝ። ስራ ስፈልግ ስፈልግ አጣሁኝ ያልኩሽ አይደለ? ከእሷ ጋር ተገናኘን፣ እዛው ኖርኩኝ። خلاص።
እኮ ባልሽም አሁን ባልሽ የልጅሽ አባትም የሚያውቀው እሷ ቤተሰቦችሽ እንደሆነች ነው።
እሷ ቤተሰቦቼ እንደሆኑ ነው የሚያውቀው። ለምን እኔ በጣም ብዙ ነገር ቤተሰቦቼ ጎንደር እንደሆኑ ያውቃሉ። ይኸውልሽ ቤተሰቦቼ ጎንደር እንደሆኑ ያውቃሉ። ያሳደገችኝ እሷ እንደሆኑ ደግሞ እሷ እንደሆነች ያውቃሉ። የእሱ ቤተሰቦች ግን አያውቁም ምንም ነገር ስለኔ።
ባልሽ ያውቃል አያውቅም? የእኔ ጥያቄ።
ባሌ ያውቃል።
የባልሽ ቤተሰቦች ናቸው ማያውቁት?
አዎ፣ የእነሱ ደግሞ አክራሪ ናቸው።
አክራሪ ማለት?
አክራሪ ስልሽ የሆነ የለም ወግ አጥባቂ እንደማለት ነው።
Okay. Okay። ስለዚህ ወግ አጥባቂ ከሆኑ ታዲያ እንዴት ነው የሚሆነው?
አሁን ስሜን ልናገርና ስሜን ተናግሬ ከዛን የነበርኩበትን ቦታ ተናግሬ እንደዚህ ካወቀኝና ከመጣ ድንገት እሱ ከመጣ ራሱ እንጂ እኔንም አያውቀኝም እሱም እኔም አላውቀውም እኮ።
እኮ አሁን እኔ የምልሽ አንቺ ይኸውልሽ አሁን ለባልሽ ቤተሰቦች ትክክለኛው መንገድም ለባልሽ ቤተሰቦች ትናገሪያለሽ ማንነት እንዴ ከነ ሁሉ ነገርሽ ሊቀበሉሽ ይገባል። ራስሽንማ ልትደብቂ አይገባም። ለባልሽ ቤተሰቦች እነሱ አሳዳጊ ቤተሰቦች እንጂ ወላጆች አይደሉም። ወላጆቼ እንዲህ እንዲህ ናቸው ልፈልጋቸው ነው ብለሽ ወጥተሽ ቪዲዮ መስራት አለብሽ።
ለምን እንደሱ እንዳልኩ ታውቂያለሽ? አንድ ቀን ለታ ልመጣ ወደዚህ ልመጣ ልጁን ትቼ ልመጣ ስል ተጣልተሽ ነው ወይ የምመጪው አለኝ አጎትየው። ምትሄጂ ትዳርሽን ፈተሽ ለመለያየት ከሆነ እንዳታስቢው ይሄንን ምናምን አለ። ከዛ ሲለኝ እኔ ለመለያየት ምናምን አይደለም፣ ተነጋግረን ነው አረብ ሀገር መሄድ የፈለግኩት። እዚህ ኑሮ አልሆነም። የራሴ ስራ ጀምሬ ከሰርኩኝ፣ እሱም ስራ ጀመረ አልሆነም። እሱን ደግሞ ያመዋለኝ እና በራሳችን ተነጋግረን ነው የምንሄደው ምናምን ሲል እሺ ያለ። ከዛ ምን አልኩት መሰለሽ አቡ፣ ልክ ልመጣ ስል ወደዚህ እሱን ስለሚያመው ቢያንስ እንኳን እሱ የሆነ ነገር ከሆነ ልጄን አደራ፣ ልጄን አደራ አልኩት። ለሰው ለአጎትየው፣ የእሱ አጎት ነው፣ የአባቱ ወንድም ነው። እና ቤተሰቦቹ ጠቅላላ እዛ ነው ያሉት። የእሱ አባት የለውም እናት የለውም እሱ ራሱ። እና ስነግረው አደራ ልጄን በጣም አደራ፣ እኔ የሆነ ነገር ብሆን ሰው ሀገር ላይ ነው የምኖረው፣ በሰማይም በምድርም እጠይቅሃለሁ የልጄንና የባሌን ነገር አልኩት። ስለው ምን አለኝ እሱ፣ ቤተሰብ የለሽም ወይ አለኝ። የዛን ቀን ነው የጠየቀኝ። ይኸውልሽ።
አጎቱ ማለት የባልሽ አጎት?
አዎ፣ ሲጠይቀኝ አሉ፣ አዲስ አበባ አሉ እኮ ያልኳችሁ ሰዎች አሉ አልኩት። ግን እኮ እነሱ አልወለዱኝም ስለው ወዲያው ተደነገጠ። እነሱ አልወለዱኝም፣ እነሱ ያሳደጉኝ ናቸው ስለው ደነገጠና ሁሉም ተያዩ። ሊሸኙኝ ተቀምጠዋል እኮ። ከዛን ሲደነግጡ ፊታቸውን ሲቀይሩብኝ እኔ ሀሳቡን ቀየርኩታ። ቤተሰቦቼ ናቸው አልኩት አውቄ ነኝ። ሀሳቤን የቀየርኩበት ደግሞ ምክንያት አለኝ። ለምን ፊታቸው ለእኔ ጥሩ አይደለም። ሀቡ ምን ብዬ ነው እንደዚህ ብዬ የምነግራቸው? አሁን ራሱ እንደዚህ በተጣላን ቁጥር እንደዚህ ልጄን እያንጠለጠልኩ እየወጣው ነው።
Abu, we have seen her before. I don't remember. She's our family.
But I don't know if we see her in video. ትዕግስትዬ ቪዲዮ አብርተሽ ታውቂያለሽ? አይተንሽ እናውቃለን በቪዲዮ?
ቪዲዮ የለኝም። ቲክቶክ ያ ከነ እዛ እነሱ ጋራ እንደዚህ በቪዲዮ እናወራለን፣ ግን ሙሉ ፊቴን አላዩትም እና ፍቅር ጋር።
Okay።
ሀቡዬ እንዴት ዋላችሁ?
እንዴት ነሽ ክብሪቷ?
አለሁ ሀቡዬ። እናውቃታለን ቲጂን በደንብ ነው በመልክ የምናውቃት፣ በደንብ ነው የምናውቃት ውዴ።
እኔ እነ ክብሪቷ ጋር ሁሉም ጋር ነው የምውለው፣ እዛ እነሱ ጋር ነው። ቅድም እኮ ነግሬያታለሁ ስገባ።
አዎ፣ ግን ምን መሰለሽ፣ እኔ የባልሽ ቤተሰቦች አንቺን ከነ ሁሉ ነገርሽ ሊቀበሉሽ ይገባል። ለማንም ስትይ ራስሽን ዝቅ ልታደርጊ አይገባም። ለምሳሌ እኔ እናቴ ሴተኛ አዳሪ ብትሆን የሴተኛ አዳሪ ልጅ ነበርኩ። እናቴ ሴተኛ አዳሪ ነበረች፣ አሁን ግን አይደለችም፣ ተቀይራለች ብዬ ደረቴን ነፍቼ የትም ቦታ ላይ መናገር እችላለሁ። አባቴ ሌባ የነበረ ቢሆን አባቴ ሌባ ነበር፣ እስር ቤት ገብቶ ተቀጥቶ ከስህተቱ ተምሮ አሁን ግን ተለውጦ ሌባ አይደለም ብዬ ደረቴን ነፍቼ ይናገርና የተቀበለኝ ይቀበለኛል፣ ያልተቀበለኝ ገደል ይገባል። ማንም ሰው ከነ ሁሉ ነገሬ ካልተቀበለኝ ጥንቅር ማለት ይችላል። እኔነቴን፣ ድህነቴን፣ ምንነቴን ምንም ምኔንም ላፍርበት አይገባም። ገባሽ? ማንም ሰው በነበር ሊወቀስ አይገባም። ጠጪ፣ ሱሰኛ፣ ሰካራም፣ ሌባ፣ ሴተኛ አዳሪ ሁሉ ነገር የነበርኩ ብሆን ያ ነበር ነው። በነበር ሰዎች ሊያጠቁኝ ሲሞክሩ ነበር ነው፣ ታሪክ ነው ነበር እንጂ አሁን አይደለም። የሰው ልጅ ጃጅ የሚደረገው በዛሬው ነው። ዛሬ በቆመበት ቦታ ነው የሰው ልጅ ሊወቀስም ሊፈረድበትም የሚገባ። በትናንትናሽ ሊያሸማቅቁሽ የሚሞክሩ ሰዎች ካሉ ንቀሻቸው ትሄጃለሽ። ገባሽ? ስለዚህ መንገር አለብሽ። አንቺን የሚያስጨንቅሽን ነገር፣ ከራስሽ ሰላም የሚበልጥ ነገር የለም። አንቺ የሚያሳስብሽ አሁን እኔ በህይወቴ ቢያልፍ ቤተሰቤ ማን ነው? እናቴን አላውቃትም። በህይወት አለች የለችም? በህይወት ከሌለች እኮ መቃብሯን ማወቅ አለብሽ አይደል እንዴ? ሄደሽ እናትሽን መቃብር ማየት አለብሽ። በህይወት ከሌለች በህይወት አሉ የሉም፣ ማነኝ ምንድነኝ የሚለው ነገር የማንነት ጥያቄ በጣም የአእምሮ ቀውስ ያመጣል። ስለዚህ በግልጽ ቁጭ ብለሽ ተነጋግረሽ ከባልሽ ቤተሰቦች ጋር ፈልገሽ ቤተሰቦችሽን ማግኘት አለብሽ። ይሄ እኮ ያንቺ ሙሉ መብት ነው። መብትሽን ውስጥሽ የሚጠይቅሽን መብትሽን ለምን ሰዎች እንዳይቀየሙሽ ሲሉ የውስጥሽን ጩኸት ታፍኛለሽ? ለምን ሰዎችን ለማስደሰት ለምን የራስሽን ስሜት ታግጃለሽ? ውስጥሽ ፈልጊ፣ እንጀራ እናትሽን ፈልገሽ አግኛት፣ ወንድምሽን ፈልገሽ አገኘው፣ እናትሽ በህይወት ካለች ከሌለች አጣሪ እያለሽ ውስጥሽ ሀያትሽን፣ አጎቶችሽን፣ ቤተሰብሽን ፈልገሽ አግኝ እያለሽ ውስጥሽ ግን የባልሽ ቤተሰቦች ያሳደጉሽ ሰዎች እንደሆኑ ቤተሰቦች ስለሚያውቁ እነሱን ፈርተሽ፣ አዎ እንደ ቤተሰቦቼ ስለማያቸው ቤተሰቦቼ ብዬ ነበር ያስተዋወቅኳችሁ፣ ግን የወለዱኝ አይደሉም። የወለዱኝ ቤተሰቦች ብለሽ ታሪክሽን ነግረሽ ደረትሽን ነፍተሽ ኮርተሽ የተቀበለሽ ይቀበልሻል፣ ያልተቀበለሽ ይቀራል። ገባሽ? አንቺን ከነ ሁሉ ነገርሽ የሚቀበልሽ ሰው ከነ ሁሉ ነገርሽ ሊቀበልሽ ይገባል። እንደነገርኩሽ ለምን የሴተኛ አዳሪ ልጅ አትሆኝም? አንቺ ይሄ ነሽ፣ ይሄ እውነተኛ ማንነቴ ነው፣ ይሄ እኔ ነኝ። የተቀበለ ይቀበለኛል፣ ያልተቀበለ ከህይወቴ ይወጣል። አለቀ። ስለዚህ እውነተኛ
እኔ በነገራችን ላይ ሀቡ እስከ ዛሬ ድረስ ቤተሰቦቼንም ያልፈለግኳቸው ምናምን ምንም አይሰማኝም ነበረ። ገባሽ አይደለ? ያው ልጅነትም አለ life ም አለ። በዚህም በዛም ስትይ ምንም አይሰማኝ ምንም ማለት የመፈለጉ ምንትንም አልነበረኝም፣ እውነት ስነግርሽ ማለት ነው። ለምን ብቻዬን ነበርኩ። በቃ በላለው፣ ጠጣለው፣ እኖራለሁ የሚለው ሀሳብ ነው። ምንም አላማ አልነበረኝም። አላማ ያልነበረኝ ምክንያቱ ደግሞ ብቸኝነት ስለሆነ፣ የሚቆጣጠረኝ ሰው ስለሌለ፣ በቃ የትም ገባሽ የትም ወጣሽ ተማርሽ ምናልሽ ምን እንደዚህ ሆንሽ የሚለኝ ሰው ስላልነበረ፣ ምንም ዴንታ የሌለው ሰው፣ ዝም ብሎ የሚኖር ሰው፣ ተስፋ የሌለው ሰው ታውቂያለሽ፣ እንደዛ አይነት ሰው ነበርኩኝ። ግን አሁን ተስፋና ሰውን ለመፈለግ still ጓደኛ እንዲኖረኝ የምጥረው ለምንድን ነው? በቃ ከባሌ ወይ ደግሞ ከቤተሰቦቹ ወይ የሆነ ነገር ሁኜ እንኳን እንትን ብል ዙሮ ለመሸሸት ለመደበቂያ ሰው ፈልጋለሁ። ብታምኝም ባታምኝም ሀቡ፣ ማለት የሆነ ነገር ቢፈጠር ሰው ከፈጣሪ በታች እኮ ሰው ያስፈልግሻል። ግን ከፈጣሪ በታች ሰው የሚያስፈልግሽ እንደ አንቺ አይነት ሰው ብቻ ነው። በዛ ሰዓት ነው ይኸውልሽ ቤተሰብን መፈለግ የፈለኩበት ምክንያት አንድ ምክንያት ልንገርሽ። አንደኛ ልጄን ይዤ፣ የ6 ወር ልጅ ይዤ ቤተ ክርስቲያን ያደርኩበት ቀን፣ የዛን ቀን ጀምሬ ነው ቤተሰብ ቢኖረኝ የሚለው አላማ ይመጣልኝ። ከዛ በኋላ ሁሌ ለራሴ ጥያቄ ፈጠረብኝ። አንደኛ። ሁለተኛ ነገር ደግሞ እኔን ላለማጣት፣ ልጁን ላለማጣት የሚከፍለው መስዋዕትነት፣ ከነሱ ጋር የሚከፍለው ግብ ግብ እሱ ነገር ነው። አሁን እሱ የሆነ ነገር ቢሆን ያመዋል። እሱ ጤነኛ አይደለም። እሱ የሆነ ነገር ቢሆን፣ እኔ የሆነ ነገር ብሆን ነገ ተስፋ አለኝ ወይ ደግሞ የኔን ፋንታ የምትሸፍን ጓደኛ አለችኝ፣ እህት አለችኝ ብዬ ማውራት እፈልጋለሁ። ተስፋ የምታደርጊው ሰው አስፈላጊ ነው፣ ለሌላ አይደለም። እኔ እግዚአብሔር ይመስገን ሙሉ ጤነኛ ነኝ። ማንንም የማኖር ጤና እግዚአብሔር ይመስገን ከምንም በላይ ጤና አለ። ግን የሆነ ነገር ሲፈጠርብሽ እንዴ አንቺ ከባልሽ ጋር ሁሌ ተስማምተሽ ትኖሪያለሽ እንዴ ሀቡ? ምንም የፈለገ ጥሩ ቢሆንስ? አንደኛ። ሁለተኛ ነገር ደግሞ የሆነ በቃ የለም ጭንቀት ጭንቀት እኮ ይፈጥርብሻል ሀቡ። የሆነ ቀን በቃ ወጠሽ እንኳን ለመዝናናት ወይ ደግሞ ሻይ ቡና ለማለት ቤተሰብ አያስፈልግሽም? እኔ ሀቡ በነገራችን ላይ የሆነ ሰው ወጥቶ ወንድሜ መከታዬ፣ አባቴ እንደዚህ፣ እናቴ እንደዚህ ምን ያህል እንደሚሰማኝ እኔ ነኝ የማውቀው። Still ጓደኛ ጓደኛ ሲፖስቱ በጣም ነው የሚከፋኝ። እኔ ብቸኝነት በጣም ከባድ ነው። እግዚአብሔርን ሀቡ እኔ የኖርኩትን እኔ ነኝ የማውቀው። የኖርኩትን ነገር እኔ ነኝ የማውቀው። እንደዚህ ቀለል አድርጌ እንዳወራሁት አይደለም ያሳለፍኩት ህይወት እስካሁን ድረስ፣ እስካሁኗ ደቂቃ። ደግሞ እድል ለሁሉም ነገር ሀቡ እድል አስፈላጊ ነው። እግዚአብሔርን እድል የሚባለው ነገር በጣም ወሳኝ ነገር ነው። አረብ ቤት ስገባ ድሃ፣ ሰው ቤት ስሰራ ድሃ ቤት የሚያጋጥመኝ፣ gift የማይሰጡበት፣ still የለበሱትን ልብስ አውጥተው የሚጠሉበት ቤት ነው የሚያጋጥመኝ። ልንገርሽ እኔ ሰው ስቀርብ ሰው አይወጣልኝ። ወድጄ አይደለም። እኔ አሁን ተነስቼ ከመሬት ተነስቼ አይደለም ቤተሰብ ለመፈለግ የተነሳሁት። አሁን የሚያሳስበኝ የእኔ እኮ አይደለም። እኔ እኮ ኑር ያለው ሀቡ፣ እኔ ኑር ያለው ኻላስ። ከዚህ በኋላ ምን አይነት ህይወት እኖራለሁ ብዬ ነው ተስፋ አድርጌ ቤተሰብ የምፈልገው። ገና የ4 ዓመት ህፃን ልጅ አለኝ። ነገ ልውለድ አልውለድ የማውቀው ነገር የለም። ግን እሱን የት አድርጌ ነው የሚለው ሀሳብ፣ እሱ እናት አባት የለውም። አጎት አክስት ምናምን አላቸው። ለራሳቸው እንኳን አይሆኑም፣ አይደለም ለኛ። እናት አባቱ እንደኔ ነው በልጅነቱ የሞቱት። ግን ምን ላይ ለመድረስ ነው ማለት የት አረገዋለሁ ነው። ይህንን ነገር አስቤ አይደለም የወለድኩት፣ ፈጣሪ ሰጠኝ ወለድኩት። ከወለድኩት በኋላ ደግሞ ያ ነገር ከተፈጠረ፣ የሆነ ነገር ሲፈጠርብሽ ብቻ ነው ያንን ነገር የምታስታውሽው እንጂ እንዲሁ አታስታውሽውም። ሀቡ በቃ life ነው፣ ትኖሪያለሽ። ከኖርሽ በኋላ ደግሞ የሚፈጠረውን ነገር አታውቂም። እኔ አሁን ግራ የገባኝ ቢያንስ እንኳን ከባሌ ጋር ተኮራርፌ ወይ ደግሞ ሻይ ቡና ልበል በቃ ሂጄ አንድ ቀን ሁለት ቀን አድሬ ልምጣ የምለው ሰው የለኝም። ፍጹም ሰው የለኝም። እኔ ምንም ነገር በቃ ታውቂያለሽ፣ አውላላ ሜዳ ላይ የተቀመጠ ፌስታል በዛም ንፋስ ሊወስደው በዚህም ንፋስ ሊወስደው የሚታገለው አፈር በልቶ እስከ ማደር በልጅነት ያንን ሁላ ፈተና ሰው ቢኖር እንደዚህ አልሆንም። ትክክለኛ ዘመዶቼ ቢሆኑ check ያደረጉኝ ነበረ። ምናልባት ወንድሜ ከራራ ብዬ ነው እኔም check ያላረኳቸው። ልንገርሽ እኔ እንዴ እኔ ዛሬ ወድቄ ቢያዩኝ በቲክቶክ ያወቁኝ እነ ክብሪት እንኳን እነ ፍቅር አይረዱኝም? አይደለም ቤተሰቦቼ ይረዱኛል እኮ ሀቡ፣ ለመርዳት እኮ ሰው ወደኋላ አይልም። ግን የነገ ህይወትሽ ምንድን ነው ነው የኔ የሚያሳስበኝ። 4 ዓመት አንድ ፍሬ ልጅ ነው። ወጣሽ እንኳን ሻይ ቡና ማጠጭበት ጓደኛ ወይ ዘመድ ወንድም ቢኖረኝ ዛሬ ወንድሜ ጋር የሆነ ነገር እንኳን ለመሄድ ብፈልግ ማቃ ነው ጥየው የሚሄደው፣ እሱ በሌለበት እንኳን ስራ እንኳን ሂዱ አስብ። ይሄ ሁላ ነገርሽ አሁን ነው የተገለጠልኝ ሀቡዬ፣ እውነት ለመናገር በፊት አልተገለጠልኝም። ሴት ልጅ ስትወድ ሁሉ ነገር ይታያታል ይባላል። እውነት ነው። ፈተናውን ሁላ የምታውቀው ከወለደች በኋላ ነው። እኔ በፊት ቢላ ሲቆርጠኝ ምንም አይመስለኝም ነበረ። ለምን? Single ስለነበርኩኝ። አሁን ግን still እናቴ ትሙት ሀቡ ጋዝ ልከፍት እንቀጠቀጣለሁ። ጋዝ ነግቶ ጋዝ ለመክፈት እንቀጠቀጣለሁ። ለምን? የልጄ ነገር ነው የሚያሳስበኝ፣ ሌላ ሰው አይደለም እንጂ እስከ ዛሬ መፈለግ እንትን ብዬ መሄድ ፈልጌ ምናምን አይደለም። ከወለድኩ በኋላ ሁሉም ነገር ተደራረበ ባንዴ። በቃ ይሄ ነው የኔ ነገር፣ ለሌላ አይደለም። ወጠሽ ቡና መጠጣት፣ አመት በዓል ሲሆን ተጠራርቶ መብላት። እኔ ምንም ፈልጌ አይደለም፣ ከሰው ጥቅም ፈልጌ፣ እኔ ቤተሰቦቼን ባገኛቸው እንዲረዱኝ ፈልጌ አይደለም። እግዚአብሔር ይመስገን። እኔ ባሌ ጤና ባይኖረውም እግዚአብሔር የተመሰገነ ይሁን። ለልጄ አባት ከሆነ በቂ ነው፣ በቂ ነው። ሌላው ነገር ሁላ ትርፍ ነው ሀቡዬ፣ ለእኔ ምንም አልፈልግም። ይህ ሁላ የባል ቤተሰብ ራሱ እንዲህ ነው እንዲህ ነው ብለው የሚሉኝ ምንድን ነው? እኔ ከተማ ልጅ ተወልደሽ ማደጉ ገጠር ላይ ሂደሽ ማግባቱ ሀቡ በጣም ችግር ነው ልንገርሽ። አብሶ ትንሽ ነገር ላላቸው ሰዎች በጣም ፈተና ነው ሴት ልጅ ስትሆኚ። ለምን ልክ ከቡና ቤት አንስቶ ይዞሽ የሄደ ነው የሚመስላቸው። መብርሃንን እንደዛ ነው የሚመስላቸው በአሁን ሰዓት።
ማለት ከከተማ አግብቶሽ ክፍለ ሀገር ስለሄዳችሁ ነው እንደዛ የሚመስላቸው?
በጣም ከባድ ነው። በቃ ይኸውልሽ ሀቡ ልንገርሽ ምን እንደተባልኩ። የሆነ ቀን ተጣላን። አክስትየው ነች የምታሳድገው። አክስትየዋ ጋር ነው የምንኖረው። ራሳችን ችለን እንውጣ ስላት አይሆንም አለች። ለምን ያማታል። ሙቼ እንኳን ሬሳ ደርቆ ቢገኝ እፈራለሁ፣ አብራችሁኝ ሁኑ፣ ይሄ ቤትም የእናንተ ነው ብላ ልጄንም እንትን አለችው፣ አስመዘገበችው። እምቢ አለችኝ። የሆነ ጸባይዋ አልስማማ ሲለኝ አማከርኳት እኔ የእውነት ማለት ነው። ከዛን አንድ ቀን ከመሬት ተነስታ ተጣላን። በቃ ቅውጥ ያለ ጸብ ተጣላን። ስንጣላ ምን አለች ይመስልሽ ሀቡ? አስቢው እስኪ አንቺ ራስሽ እንደዚህ ብትባይ አንድ ቀን ራሱ የምታድሪ አይመስለኝም። እኛ እኮ ምንም ነገር የለንም፣ ያለችን እቺ ካሬ ሜትር ነች። ያለን መስሎሽ ከመጣሽ ተሳስተሻል። ልጄ ባዶውን ነው። እሺ ምን ትያለሽ አንቺ እንደዚህ ስትባይ? ምንም ነገር የለንም እንዴት አታስብም? የዛኔ እንደ ጓደኛ ቢኖረኝ እኮ መንቅሮ ይዞኝ ይወጣል፣ ወንድም ቢኖረኝ እንዲህ እኮ ያረገኛል ትያለሽ አይደለ? ሁሉም ነገር እየተደራረበብሽ ግን ትዳር ላይ ስትሆኝ እኔ ባሌ ሀቦ አንድ ቀን ቀና ብሎ አያየኝም። አንድ ቀን እመብርሃንን አንድ ቀን እርዳታ ራሱ እርዳታ በዚህም በዛም በዚህም በዛም ስሰጥ ራሱ ማለት ነው ችግር የለውም ፍቅር፣ ይሄ እኮ ነግበኛ ነው፣ ምን እንደምንሆን እኛም አናቅም ነው የሚለኝ ሀቡ። አንድ ቀን ከፊት ለፊቴ ቆሞ አያውቅም። አንድ ቀን ፍቅር እንደዚህ አይደለም አይለኝም ፍቅር ሀቡ እናቴ ትሙት ግልጹን ስነግርሽ ይሰማኝ ይሆናል ይሄኔ ከስርም ሊሆን ይችላል ያው ቲክቶክ ስለሚጠቀም ግን እግዚአብሔር ይመስገን ባል ሳይሆን መከታ ነው ለእኔ ሁሉም ነገር ያስረሳኝ። በቃ የተበደልኩትን አፈር የበላሁትን በረንዳ ያደርኩትን ህይወቴን ሁላ ያስረሳኝ ያጣፈጠልኝ እሱ ነው። ምንም ድሃ ቢሆንም ድህነቱን ወጄና ፈቅጄ ነው የኖርኩት። እግዚአብሔር ይመስገን። ከጤናው በስተቀር ሌላ ምንም አያሰጋኝም። እኔ ስለ ባሌ ነገ ይከዳኛል፣ ነገ አራስ ልጅ ትቼበት መጥቼ ማነው ሀቡ ከጎኑ ተኝቶ የሚያሳድግ ወንድ ልጅ አንገቱን ደፍቶ ማንም የለም። ከልጅ በላይ ማንም የለም። እስቲል አውቃለሁ እኔ ልጄን በሱ ውስጥ እንዳገኘሁት። ከልጄ አላስቀድመውም መቼም። ባልሽን ከልጆችሽ አታስቀድሚም ሀቡ፣ እውነት ለመናገር ለምን መጀመሪያ ባልሽን ነዋ ያገኘሽው። ከባልሽ ቀጥሎ ደግሞ ልጆችሽን አገኘሽ። ስለዚህ እሱ ማለት የእነሱ ውጤት ነው። ስለዚህ ለሱ ቅድሚያ እሰጣለሁ እኔ ከልጄ። ግን ደግሞ እሱ እኔም ኑረናል፣ ህይወትን አይተናል፣ ክፉንም ደጉንም ረብሻውንም ምኑንም አይተናል። ተርበንም ተጠምተንም ሁሉን ነገር ስቃይ አሳልፈናል። ግን እኔ የሚያሳስበኝ እኔ ነገ ብሞትስ በሚለው እሱ እንደዚህ ብሆንስ በሚለው እግዚአብሔር ይመስገን ጤናው ትንሽ ያስቸግራል። ወድቆ ወገቡ አይሰራም። በቃ ይሄ ሁላ ነገር አንድ ሴት ልጅ ላይ ሲፈታተን እንዴ አላብድም? እኔ አብዱ ማበድ ያንሰኛል? እኔ ማበድ እኮ አያንሰኝም። ወይ ደግሞ ወጠሽ የሆነ ነገር ለማማከር እንኳን ትፈልጊያለሽ። ሰው የሚያስፈልግሽ ለዚህ ነው። አሁን ላይ ሰው ልፈልግበት መንገድ የከፈትኩት ለዚህ ነው፣ ለሌላ አይደለም። እኔ ምንም ቸግሮኝ አይደለም።
ዊልቸር ላይ ነው ማለት ነው።
ከፈጣሪ በታች ጤነኛ ዊልቸር ላይ አይደለም።
ዊልቸር ላይ ነው።
ጸበል ቦታ ሄዶ ወደቀና ወገቡ ዲስክ መንሸራተትና ብዙ አይቀመጥም። ራሱን ደግሞ ወደኋላ ነው የወደቀው። ታውቂያለሽ።
እሱ ነው እንጂ ሌላ ምንም ነገር አልሆነም።
ማለት ይንቀሳቀሳል?
ይሰራል። አዎ ይንቀሳቀሳል። ሹፌር ነው። ባጃጅ አለኝ የራሴ። አዎ እሱ ነው የሚያሳድገው እኮ ሀቡ።
ታዲያ ከሰራ ወጥቶ ከገባ ከሰራ ይመስገን ፈጣሪ።
ይሰራል፣ ባጃጅ ይሰራል።
ወድቆ ተሰበረ ስትይ ነበር።
አዎ ይመስገን ሀቡዬ። አይደለም ማሬ፣ ወደቀ፣ ወገቡ ተሰበረ፣ ጭንቅላቱ ውስጥ ምን እንዳለም አላውቅም። አሁን ደግሞ ትንሽ አመት ባሉ ካለፈ በኋላ ሕክምና እንዲሄድ ነው።
ወገቡ ተሰብሮ እንዴት ነው የሚሰራው ታዲያ?
ሲቀመጥ አሁን ለምሳሌ የሆነ እቃ ለማንሳት ጎንበስ ብሎ ወዲያው ቀና ማለት አይችልም። ይቆማል። ኻላስ እንደተጎነበሰ
በእግሩ ቆሞ ይሄዳል።
በእግሩ ቆሞ ይሄዳል። ግን ቁጭ ብሎ አሁን እንደ አንቺ እንደ እኔ በስርዓት እንደዚህ ቁጭ ብሎ ረዥም ሰዓት መቀመጥ አይችልም። ወዲያው የሆነ የለም አሁን paralyzed የሆነ ሰው ስደበድብ የማይሰማ ሰውነት አለ አይደለ? እንደዛ ነው የሚሆነው ወገቡ ማለት ነው። ድንዝዝ ይላልኝ። እንደገና ደግሞ ሀቡ በዚህ አጋጣሚ ባሌን ሳላደንቅና ሳላከብሮ ማለፍ አልፈልግም። ለምን እኔ እዚህ መጥቼ ይሁን እንደገና ደግሞ እዛ በነበርኩ ሰዓት ስወልድ ኦፕራሲዮን ሁኜ መውለድ ማለት በጣም ከባድ ነው። የኔ stitch ደግሞ በጣም ከባድ ነው። ከጫፍ እስከ ጫፍ ነው የተቀደድኩት። ለምን ልሞት ስለነበረ ውሃ በዝቶብኝ ልጄ ታፍኖ ሊሞት ስለነበረ እንደዛ ስለነበረ እሱ ነው ሁሉ ነገር እንትን ያለው።
በኦፕሬሽን የወለድሽ?
ኦፕራሲዮን ነው የወለድኩት። ኦፕራሲዮን ስወልድ ደግሞ ሙሉ ለሙሉ ነው። አሁን እንደ ሴቶቹ የተወሰነ part ብቻ አይደለም የተቀደደው። የኔ ሙሉ ከጫፍ ከኩላሊቴ እስከ ኩላሊቴ ነው የተቀደደው እና ያመኛል፣ አሁን ያቃጥለኛል still ማለት ነው። የሆነ አሁን ሙቀት አይደል ዱባይ አይደለ ይሞቃል። ሲሞቅ ምናምን ያቃጥለኛል ጫፍ ጫፉን።
አሁን አንቺ ዱባይ ነሽ አዲስ አበባ ነሽ?
ዱባይ ነኝ ሀቡዬ። እኔ እኮ ስደት ነው ያለሁት አሁን ላይ።
መጥቻለሁ። 2 ዓመት ተጣልቼ ተመለስኩ አላልሽ?
ተመለስኩኝ። አንድ ወር ብቻ ተቀምጬ ተመልሼ እዚህ መጣሁ። አመቴ እኮ አልኩሽ ቅድም እዚህ ከመጣሁ።
አዲስ አበባ ስንት ዓመት ኖር ስልሽ አሁን አዲስ አበባ ነኝ አልሽኝ እኮ። ለምን ግራ ታጋብኛለሽ ትዕግስትዬ?
አይ አዲስ አበባ አይደለሁም ዱባይ ነኝ። ብቻ አሁን እሱን እያሳደገ ያለው እግዚአብሔር ይመስገን ሁሉን ነገር ሸፍኖ ጡጦውን ምኑንም ልብሱንም ምኑንም አጥቦ እኔ ስወልድ እኔ መስራት አልችልም ነበረ ኦፕራሲዮን ስለነበርኩ እሱ ነው ያረሰኝ። ሁሉን ነገር እየሰራ እሱ ነው ያረሰኝ። በቃ ይሄ ነው አልልሽም። ከጎኔም ሰው ስላልነበረ የበሱም በኩልም አያትየውም አልጋ ላይ ነች ሲጀመር አክስቱ ማለት ነው። ስለዚህ እሱ ነበር ያረሰኝ። እንደ ሴት ልጅ ጎንበስ ቀና ብሎ ልብሴን አጥቦ፣ ልብሴን ማጠብ ደግሞ የልብሴ ዝም ብሎ ልብስ አይደለም የሚታጠበው በአራስ ቤት ታውቂያለሽ አንቺ ራሱ።
ፈጣሪ የእስከዛሬውን ስቃይሽን በጥሩ ባል ካሰሽ። ከዚህ በላይ ምን አለ?
እኔ ለባሌ የምገልጽበት ቃል የለኝም። ቃል ያንሰኛል። በቃ በጣም ጥሩ ሰው ነው። ምንም ነገር የሚያውቀው ነገር የለም። ምንም ነገር። እኔ እንዲያውም ብዙ life አሳልፌያለሁ። ያው ዱርዬነትም ምኑንም አይቼው፣ ግን እሱ ምንም የሚያውቀው ነገር የለም። እግዚአብሔር ይመስገን ተመስገን ነው። በአንዱ ሲክሰ በአንዱ ሲጎዳኝ በአንዱ ተክሻለሁ።
ታውቂያለሽ፣ እስከ ዛሬ በህይወትሽ የተፈተንሽበትን እናት በሆነ ባል ፈጣሪ ካሰሽ።
አመሰግነዋለሁ በጣም።
ከዚህ በላይ ምን አለ? ሴት ልጅ ባሏ እንደዚህ ከተንከባከባት፣ ጠብር ግፍ ብሎ ካረሰሽ፣ ባልሽ ከሰማሽ፣ ከታዘዘሽ፣ ከወደደሽ፣ ካከበረሽ ምን ትፈልጊያለሽ ከዚህ ምድር ሌላ?
በጣም እናት ነው ምንም አልፈልግም ሀቡዬ፣ ምንም ነገር አልፈልግም።
ሴት ልጅ እኮ በትዳሯ ደስተኛ ከሆነች successful ትሆናለች በሁሉ ነገር።
ግን ማሬ እኔ ምንም ነገር አልፈልግም ሀቡዬ፣ ምንም ነገር። ወላ ስራ ራሱ ስጀምር ይሄን እሰራለሁ፣ ይሄን እሰራለሁ፣ እንዲህ እሰራለሁ ምናምን፣ እሺ ችግር የለውም ሞክሪ፣ ከሆነ ይሆናል፣ ካልሆነ አይሆንም። የሆነ ነገር አረጋለሁ፣ እሺ በቃ በእኔ ነው የሚሄደው ማለት ትችያለሽ። በእኔ አንድ ቀን እንደዚህ አይሆንም፣ እንዲህ ቢሆን እንዲህ ነው፣ እንዲህ በቃ እንደዚህ ነው። አንቺ እኮ ጎበዝ ነሽ እኔ ምን ብዬ ጠይቀዋለሁ መሰልሽ ሀቡ፣ ለምንድን ነው ሁሌ okay okay የምትለኝ ስለው አንቺ የምትይው ነገር ትክክል ስለሆነ ነው። ትክክል ባይሆን ኑሮ ትክክል አይደለሽም ምልሽ ነበረ። እሺ ሀሳብክን ግለጽልኝ እለው፣ ሀሳብህን ስሜትህን ማወቅ እፈልጋለሁ ስለው ምን ብዬ ነው እኔ የምነግርሽ? አንቺ እኮ አይተሽ ትረጅኛለሽ ይለኛል። ስለዚህ እኔ ባለቤቴን ከምንም በላይ አከብረዋለሁ በጣም። አላቅም፣ ብዙ ነገር ክሶኛልም፣ በብዙ ነገርም እሱ ውስጥ ሆኛለሁ።
በሱ ውስጥም ተለውጫለሁ፣ ፈጣሪ ይመስገን። ግን ምንድነው እሱ ትልቁ ችግር ምን መሰለሽ አቡዬ፣ ዝም የሚለው ነገር አለ። ዝም ዝም ታውቂያለሽ? ዝም በቃ ካልኮረኮርሽው አያወራም። በቃ ዝም፣ ችግርንም መከራንም ስቃይንም በቃ ዋጥ ነው፣ አይናገርም። እሱ ነው ችግሩ። አሁን ከሱ ከቤተሰቦቹ ጋር ስጣላ እንደዚህ ቢሆን እንደዚህ ነው ብሎ ይናገርና ራሱን አሳልፎ ነው የሚሰጠው። በእኔ ራሱ ቢጣላ አሳልፎ ቢሰጥ ምንድን ነው ሌላ ነገር ውስጥ ለመግባት ነው የሚፈልገው። በቃ ብቸኝነት ይሰማዋል። ልክ እንደኔ ገባሽ አይደለ? አባቴ ቢኖር እናቴ ብትኖር የሚል ሀሳብ አለበት እሱ ራሱ እንደኔ ማለት ነው። ያ ምንድን ነው ሁለታችንም አንድ size ስለሆንን የልጅ ነገር ያሳስበናል። ገባሽ አይደለ? እኔ በሱ ብካስም ግን ደግሞ ነገ የልጆቻችን ህይወት ያሳስበናል። እሱ ነው የእኛ ችግር እንጂ እግዚአብሔር ይመስገን ምንም ነገር እኔ ከድህነቴ ውጭ ምንም ነገር የሚያስቸግረኝ ባሌ አያስቸግረኝ፣ አይጠጣ፣ አይቀም፣ አያጨስ፣ ምንም ነገር የሚያውቀው ነገር የለም።